ይቅርታ ተቋርጦ ነው፣ በድጋሚ መጥቻለሁ። ያልሆነ ነገር ትውልዱን እየመረዛችሁ አትበክሉብን። በቃ ሰላማዊ ሰልፍም ሆነ እንደዚህ መደረግ ካለበት አንዲትን ኢትዮጵያ ያካተተ ኢትዮጵያዊነትን በማስቀደም እንጂ አንድን ብሔር ወክሎ እናንተ ታጋይ ናችሁ ወይስ ምንድን ናችሁ? ፌስቡክ ላይ ዝም ብላችሁ ሰውን መመረዝ ማለት ነው። አላማችሁ ምንድነው? እናንተ ምንድነው አላማችሁ? ሀገርን ማጥፋት ወይስ ሀገርን ማልማት? እስቲ ንገሩኝ። ምንድነው እናንተ አላማችሁ? ምንድነው እያካሄዳችሁ ያላችሁት? ምንድነው ፍላጎታችሁ እንዴ? ምንድነው እናንተ? በእርግጥ አዎ እናውቃለን፣ ብር እየተከፈላችሁ እንደምትሰሩ ማለት ነው። ብር እየተከፈላችሁ ኢትዮጵያን ለማጥፋት እንደምትሰሩ እናውቃለን። ሀገር ወዳድነት ግን ይሄ አይደለም። ህዝብ ወዳድነት ይሄ አይደለም። አሊያም መጽሐፍ በመጽሐፍ እንደዚህ ያደረገ መንግስት፣ እንደዚህ ያደረገ መንግስት፣ ይሄን መንግስት እኔ እየደገፍኩኝ ማንም ይምራ ማንም ይምራ የሚመለከተኝ ነገር የለም። ግን የሚመለከተኝ ስለ ሀገሩ የሚቆም፣ ስለ ወገኑ የሚያስብ ይሄ ብቻ ነው የሚመለከተኝ ማለት ነው። ተግባባና? የእናንተ አላማ ምንድን ነው? እናንተ እያደረጋችሁት ምንድን ነው? ገና 15 ዓመት ያልሞላቸው ህፃናትን ያልሆነ ተስፋ እየሞላችሁ አሜሪካን ሀገር እንወስዳችኋለን አሊያም ብር እንሰጣችኋለን እያላችሁ ያልሆነ ተስፋ እየሞላችሁ ህፃናትን የምታስጨርሱ እነማን ናቸው? እናንተ ናችሁ። አንቺ ሞንሽ ጀዋር መሐመድ ማለት ነው። ጀዋር መሐመድ፣ ይሄ ሲጀመር እናንተ የያዛችሁት ባንዲራ ኦሮሚያን አይወክልም። አለቀ። ኦሮሚያን አይወክልም። እኛ የኦሮሚያ ባንዲራ የምናውቀው ቀይ፣ ነጭ፣ ጥቁር ነው። ይሄን ባንዲራ ነው፣ የክልል ባንዲራ ነው እንጂ የፌዴራል ባንዲራ ሊሆን አይችልም። የፌዴራል ባንዲራ ማንም የማይቀይራት፣ ማንም የማይለውጣት ይቺና ይቺ ብቻ ናት። የእናንተ ባንዲራ የያዛችሁ ደግሞ ኦነግ፣ ኦነግ ሌላ፣ ኦሮሚያ ሌላ። ስለዚህ ምንም በኦሮሚያ ማሊያ ገብታችሁ አትጫወቱ፣ ወጣቱን አታስጨርሱ፣ ገና ታዳጊዎችን አታስጨርሱ። አላማችሁ ምንድን ነው? እናንተ ምንድን ነው እያደረጋችሁት ያላችሁት? እስቲ መንግስት ይሄን አረገ፣ መንግስት እንደዚህ ገደለ ህፃናት። እናንተ ለሀገራችሁ ምንድን ነው እያደረጋችሁት ያላችሁ? ምንድን ነው እየጠቀማችሁ ያላችሁት? እስቲ ንገሩኝ። ሰው ሀገር ላይ ቁጭ ብላችሁ ሆዳችሁ ሲሞላ ብቻ live ላይ እየወጣችሁ ዝም ብላችሁ ትውልዱ ላይ መርዛችሁን የምትረጩ ምንድን ነው እናንተ? ምንድን ነው አላማችሁ? አላማችሁ ምንድን ነው? ይሄ ነው ሀገር ወዳድነት? ይሄ ነው ኢትዮጵያዊነት? ይሄ ነው? ሲጀመር ኢትዮጵያዊነትን የማይወክል ባንዲራ ይዛችሁ መጣችሁ። ከዛም አልፎ ገና ህፃናት 15 ዓመት እንኳን ያልሞላቸውን ህፃናት የምታሰቃዩበት ምክንያቱ ምንድን ነው? ያልሆነ ተስፋ የምትሞሉት ምንድን ነው? ምንድን ነው አላማችሁ? አሁን ደግሞ በጣም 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 በዝታችኋል። በጣም ማለት ነው። በጣም በዝታችኋል። በጣም ከልክ በላይ እንዴ! የእናንተ ጀግንነት በፌስቡክ ነው እንዴ? የእናንተ ጀግንነት በፌስቡክ ነው? እስቲ ወንድ ኮንሽ እንደዚህ ወተሽ እልልልልልል ከምትይ ማለት ነው። አንቺም ሆንሽ ጀዋር መሐመድ yoo dhiira taatan biyya alaa keessaa teessanii miti. Feesbuukii irraa taatan afaan keessan sa'aatii 24 banuu qofa miti. Yoo dhiira taatan biyya keessaa seenaati ummanni keessan wajjin dhaabadha. Yoo dhiira taatan Feesbuukii irraa taatanii sa'aatii 24 afaan banuu qofa miti kan keessan. Kunoo hojii keessan laalaa jirra miti, afaan banuu qofa sa'aatii 24. ምንድነው እናንተ አላማችሁ? ምንድነው? እስቲ ንገሩኝ። ምንድነው ዲሞክራሲ keessan maa inni? Feesbuukii irraa baatanii sa'aatii 24 nama arrabsuu, nama tuffachuu kan biraan beektanu kaa kan biraan beektanu kan keessan isa kanaa qofa። ይሄ ነው ሀገር መውደድ፣ ይሄ ነው ህዝብ መውደድ፣ ይሄ ነው ለወገን መቆም። ያንተ ጀግንነት በፌስቡክ ነው። ያንተ ጀግንነት በፌስቡክ ነው። እስቲ ወንድ ከሆናችሁ ሊቢያን በረሃ ኑሮን ለማሸነፍ እንደተሰደዳችሁ ሁሉ ዛሬም ለወገኖቻችሁ ሊቢያን በረሃ አቋርጣችሁ ግቡና ሂዳችሁ ዘረኝነትን ሳይሆን አንዲትን ኢትዮጵያ አስቀድማችሁ ከወገኑ ጋር ቆሙ። ጀግና ከሆናችሁ ማለት ነው። ይሄ ነው ጀግንነት እንጂ ፌስቡክ ላይ ወጥቶ ዛሬ ወያኔ እንደዚህ እንደዚህ በጅምላ ጨፈጨፈ፣ ወያኔ እንደዚህ እንደዚህ በአድማ አደረገ። ይሄ ምን ያደርግልናል ለኛ? ይሄንማ እያየን ነው፣ በዜና ላይም ማለት ነው። በዜና ላይም እያየን ነው። ይሄ አስገቡልኝ ይቺ ጂጂካ የምትባለውን ሴትዮ ማለት ነው።
ነይ ግቢ አንቺ። እኔ ዲቃላ ሳልሆን ማለት ነው አባት፣ ጀግና አባት ያለኝ ልጅ ነኝ። እንዳንቺ ፌስቡክ ላይ 24 ሰዓት ቁጭ ብሎ ትውልዱ የሚመርዝ ሳይሆን ሀገር ወዳድነት፣ የሀገርን ፍቅር በተግባር ያሳየኝ ጀግና አባት አለኝ፣ ሻምበል ባሻ ተብሎ የሚጠራ ማለት ነው። እኔም ደግሞ እንደዚህ ያልሆነ ነገር በመናገር ሳይሆን በተግባር አሳይሻለሁ ሀገር ማለት ምን ማለት እንደሆነ ማለት ነው። እናንተ እኮ ተከፍሏችሁ የምትሰሩ ናችሁ። ተከፍሏችሁ ለሀገር ሳይሆን ለወገን ሳይሆን ሀገርን ለማጥፋት የቆማችሁ ፍጡሮች ብትኖሩ እናንተ ናችሁ እንዴ። እኛም ማንም ማንም ሊለየን አይችልም። ኢትዮጵያ አንድ ናት። ሁላችንም የተሳሰርን ነን። በቃ የተሳሰርን ማለት ነው። የተሳሰርን በፍቅር የኖርን። እስቲ ንገሩኝ የእውነት አብዛኞቻችሁ አሁን ፌስቡክ ላይ ነው ወታችሁ ዘረኛ አንዱን አንዱን ከአንዱ የምትሰዳደቡት ማለት ነው። ኢትዮጵያ ስንኖር ማለት ነው ትልቁ የሚለየን ነገር ምንድን ነው? ሃይማኖት አይደል? ሃይማኖት ነው ትልቁ የሚለየን ነገር እንጂ ምንም ብሔር ለይቶን አያውቅም። ሃይማኖት ነው። ግን ሃይማኖት ሳይለየን ማለት ነው ከፍቅር አልፎ በትዳር የኖራችሁ ሰዎች የላችሁም? ሙስሊም ክርስቲያን ሳንባ አንተም በሃይማኖት እኔም በሃይማኖቴ ተባብለን ማለት ነው በፍቅር የኖርን ሰዎች የለንም? ለምን ያ ይረሳል እንዴ? ለምን የትናንት ማንነታችንን እንረሳለን? ዛሬ ላይ እኛ ተመችቶን በርገር ስለበላን ሌላ ነገር ስለለበስን የተሻለ ለምን ማንነታችንን እንረሳለን? ለምን የትናንት ማንነታችን ይረሳል? ዛሬ የተሻለ ነገር ስናገኝ ለምን ያለፍነውን ነገር መለስ ብለን ያሳለፍነውን ነገር መለስ ብለን ለምን አናስብም? ለምን እንደዚህ ይሆናል እንዴ? ሁሉም አንተም በሃይማኖት እኔም በሃይማኖቴ ተባብለን እኮ በፍቅር ከፍቅርም አልፎ በትዳር ይኖራል አይደል እንዴ? ይሄ ለምን ይሆናል እንዴ? ዘረት ብሔርተኝነት ማለት እኮ በየትኛውም ሃይማኖት የማይፈቅደው ነው። በየትኛውም ሃይማኖት ማለት ነው። እስቲ እንሂድ በቤተ ክርስቲያን ብንሄድ ብዙ ቋንቋ ተናጋሪዎች አሉ። ብዙ ቋንቋ ተናጋሪዎች። እኛ ፍቅር ከሌለን እንዴት ነው በአንድነት ማገልገል የምንችለው? እኮ እንዴት በመስጊዱ የምንሄድ በዛስ ብንሄድ ጁማ ጁማ ነው እኛ አካባቢ አብዛኛውን ጊዜ ወደ ሰላት የሚሄዱ መስጊድ ነው። ብዙ ቋንቋ ተናጋሪ አለ መስጊድ ውስጥ። ለምሳሌ እኛ ፍቅር ከሌለን እንዴት ነው ሰላቱ ኦዱን ማድረግ የምንችለው? እስቲ እንዴት ነው ፍቅር ከሌለን የአንድነት ህብረት እንዴት ነው ሊሆን የሚችለው? እንዴት ይሄ የእንስሳ አስተሳሰብ ታስባላችሁ እንዴ? እናንተ ትልልቅ ሰዎች አይደላችሁ እንዴ? ለኛ አርአያ መሆን ስችሉ ፖለቲካው ነው። እኔ ስለ እናንተ ፖለቲካ አይመለከተኝም። ስለ እናንተ ፖለቲካ አያገባኝም። ስለ ሀገሬ ስለ ህዝቤ ግን ያገባኛል፣ ይመለከተኛል። ለምን እንደ ቅጠል የሚረግፈው ያለው የኔ ወገን ስለሆነ ማለት ነው። ገና ምንም የማያውቁ ህፃናት፣ ጨቅላ የማያውቁ ህፃናት ናቸው እየወደሙ ያልሆነ ተስፋ እየሞላችሁ እናንተ የሰው ሀገር ቁጭ ብላችሁ እንዲሞቱ እያደረጋችሁ ያላችሁት እናንተ ናችሁ። ያልሆነ ተስፋ እየሞላችኋቸው ማለት ነው። ስለዚህ ይሄ ለምን ይሆናል? እስቲ ንገሩኝ። ይሄ ለምን ይሆናል? የሚለየን ነገር ትልቁ ነገር ምንድነው? ሃይማኖት ብቻ ነው። ከሃይማኖትም አልፈን አንተም በሃይማኖት እኔም በሃይማኖቴ ተባብለን በፍቅር የኖረን። ስለዚህ አትበጥብጧት ኢትዮጵያን፣ በቃ አታምሷት፣ ተውልን ኢትዮጵያ ለኛ። ምንድነው ትውልዱ ላይ ወጣችሁ ዘረኝነትን፣ ብሔርተኝነትን እናንተ የምትረጩት መርዛችሁ ማለት ነው። አላማችሁ ምንድነው? ኢትዮጵያን ማልማት፣ ኢትዮጵያን ማጥፋት። ምንድነው ፍላጎታችሁ? ሂደሽ ክሰሽ ወያኔን ትላላችሁ። እናንተ ናችሁ እዚህ ያላችሁ ብር እየላካችሁ ህዝቡ የምታስጨርሱት እናንተ ናችሁ። ማንም ዲያስፖራ ተብዬው በጠቅላላ ማለት ነው እናንተ ናችሁ፣ ሌላ ማንም አይደለም። እንዴ ፖሊስ ደም ጠጣ ትላላችሁ። አንተስ ምን እያረክ ነው? እዛ ቁጭ ብላ ብርድ ልብስ ለብሳ አልጋ ላይ ደህና አልጋ ላይ ተኝተ፣ ፖሊስ ግን ብርድ እየተፈራረቀበት ዝናብ ሳይል ስለ ሀገሩ የቆመ ሰላም አስከባሪ ነው። አንተ ምን እያደረክን ያለኸው? ምን እያደረክን ያለኸው? እስቲ ልጠይቃችሁ፣ እንደው ቪዲዮ የሚፖሰተውን አስተውላችሁ ከሆነ ማለት ነው። አሁን አይናችሁ ሁላችሁ የሚያተኮረው ማን ላይ ነው? የትግራይ ህዝብ ላይ። የትግራይ ህዝብ ቆይ ምንድን ነው ያደረጋችሁ እናንተን? ስልጣን የሚመራው አንድ ሁለት ሰው፣ ስልጣን ላይ ቁጭ ያለው የሁሉም ብሔረሰብ፣ ጥላቻን ስታስፋፉ ማለት ነው። የመጨረሻ ጥላቻን ስታስፋፉ አጼዎች ትላለህ። እስቲ ከአጼዎች ጀምሮ ማለት ነው፣ ከደርግ ጀምሮ እስቲ የትኛው መንግስት ነው ስታመሰግኑ ያየ ነው? የትኛውም መንግስት የለም። ሁሉንም እንዲያረገ መንግስት እንዲያረገ፣ ደርግ እንዲያረገ፣ ኃይለ ስላሴ እንዲያረገ፣ እንዲያረገ፣ እንዲያረገ ብቻ ነው። እስቲ በእኛ ትውልድስ ምንድን ነው እየተደረገ ያለው? እኛ ስላለፈ ታሪክ መርዝን ማለት ነው፣ መርዝ የሆነ ነገርን ጽፋችሁ በታሪክ በቪዲዮ ለእኛ ከምታስቀምጡ ለተተኪው ትውልድ ምን አለበት እስቲ ክፋትን ትታችሁ መልካሙን ነገር ለኛ ብታስቀምጡ፣ መልካሙን ነገር ለኛ ብታወርሱ ማለት ነው። እስቲ ምን አለበት እንዴ? ኋላ ቀርነት አስተሳሰብ ለምንድን ነው የምታስቡት? ምንድን ነው እናንተ ሰዎች አይደላችሁም እንዴ? ተምራችኋል። አስተሳሰባችሁ ግን ምንድን ነው? እንደ ሰው አስቡ። እንደዚህ አይነት ፖለቲካ የለም። እኔ ስለ እናንተ ፖለቲካ አላቅላችሁም፣ ግን እንደዚህ አይነት ፖለቲካ የለም። በቃ አንድም ብሔር የወከለ ስለ ሀገር መቆም የለም። ኢትዮጵያ አንድ ናት፣ የተሳሰረች ናት። ሁሉም ሰው እኩል ነው። አይደለም እኛ ኢትዮጵያን ቀርቶ አንድ የሆነች አንድ ሀገር ቀርቶ ሁሉም ስነ ፍጡር የቀዩም የጥቁሩም ነጩም ፈጣሪ ማንም ፈጣሪ ብቻ ነው። ተግባባና? ይሄ ነው የሚያስማማን። እስቲ ልጠይቅ፣ ተንጫጩ እንግዲህ የጀዋር እንትኖች ተላላኪዎች ነገ ተነሱና ማለት አልፈራችሁም እናንተ ስድብ እንጂ ሌላ የምታውቁት ነገር ስለሌለ ማለት ነው። ሰውን እንኳን በስነ ስርዓት አንድ ሰው አጥፍቶ ከሆነ በስነ ስርዓት ውስጥ መስመር ገብታችሁ መናገር የማትችሉ ልጆች የእናንተ እውቀት ምንድነው? ገብቶ ሰውን መሳደብ አሊያም እንዲህ ማድረግ እንዲህ ይሄ ነው የእናንተ እውቀት? ይሄ ነው ወይ? ይሄ ነው ሀገር ወዳድነት? እስቲ የእናንተ ፖለቲካ ሰው መስደብ፣ ሰው በመስደብ እስቲ ስልጣን እኮ ስስ ፌስታል አይደለም፣ ስስ ፌስታል አይደለም። የቤትሽን ቆሻሻ አውጥተሽ ውጭ ላይ እንደምጥዩ አይደለም፣ መንግስትንም አውጥተሽ እንዲምጥዩ ማለት ነው። ትግል ሲኖር ነው ትግል ማለት ነው። እሱም አንድን ብሔር የወከለ ሳይሆን ሁሉንም ኢትዮጵያነትን ያስቀደመ ማለት ነው። ይሄ ሲሆን ነው። የእናንተ ምንድን ነው? የእናንተ ፖለቲካ እንዲህ ነው እንዲህ ወይም ተማሩ ግቡና ተነስቶ መሳደብ፣ አንቺ ምን አንቺ ምን፣ ከወንድ ልጅ የማይጠበቅ ስድብ ማለት ነው። አንቺ እንደዚህ ገብተሽ፣ አንቺ እናትሽ እንደዚህ ነሽ፣ እንደዚህ ነሽ። ይሄ ነው እስቲ ይሄ ነው ስለ ሀገር መቆም? አንድን ብሔር እያንቋሸሹ አንድን ብሔር ከፍ እያደረጉ እስቲ ምንድን ነው? አብዛኞቻችሁ ልጆች እንደውም ማሜ ተብዬውና አንድም ወላሂ ወላሂ ትላለህ ወለሊት ይለፈታ ያቦ እንዳንተ አይነት ለነገሩ ጅማ ውስጥ ተወልዶ ያደገ ነው። ኧረ በእናትህ አታሰድበን። እስቲ ስነ ስርዓት ይኑር ለምትናገረው ንግግር። ለምትናገረው ንግግር እንኳን ስነ ስርዓት የሚባል ነገር አለ። ስነ ስርዓት ይኑር። በቃ ሙስሊም ነኝ ትላለህ። ሙስሊም ከሆንክ ለምን ስርዓት ያለው ነገር አደብ ያለው ነገር አትናገርም? ምንም በቃ አካሄዳችሁ ትክክል አይደለም። ትክክለኛ ነገር አይደለም እያደረጋችሁት ያላችሁት። እንዲህ አይነት ፖለቲከኛ የለም እንዴ! እንዲህ አይነት ፖለቲካ የለም። ሰው በመሳደብ ፖለቲካ ስልጣን አለ እንዴ? ሲጀመር አንዱን የበታች አንዱን የበላይ የምታደርጉበት ምክንያቱ ምንድን ነው? አይደለም እኛ ኢትዮጵያን ቀርቶ ሁላችንንም የጥቁሩም የነጩም ፈጣሪ እግዚአብሔር ነው። ሁላችንም ዘላለም እዚህ ምድር ላይ የምንኖር ነው እንደሚመስላችሁ? ምንድነው እናንተ አላማችሁ? እንዴት ነው የምታስቡት? አንዳንዴም እንደ ሰው ለማሰብ ሞክሩ እንዴ። የትግራይ ህዝብ የትግራይ ህዝብ ትላለህ። የትግራይ ህዝብ ምን ያርግ? ስልጣን ላይ ቁጭ ያለው ያንተም ወገን ነው። ከኦሮሞም ከደቡብም ከሁሉም ከአማራውም ነው ስልጣን ላይ ቁጭ ያለው። ለምን እነሱን አትወቅሱም እንዴ? የትግራይ ልጆች ላይ ምንድነው አይናችሁ እንዲህ ደም የለበሰው? ምን ሆናችሁ ነው እንደዚህ የምትሆኑት? ሲጀመር ትግራይ ማለት መቀሌ ሀገር እንጂ ብሔር አይደለም። ተግባባና? የሚለየን እኛ ቋንቋ እንጂ እንደዚህ አይነት ብሔርተኝነት የለም። በቃ እኛ ኢትዮጵያዊ በመሆናችን ነው የምናምነው ማለት ነው። እናንተ ናችሁ መርዛችሁን የምትረጩ ትውልዱን የምታበላሹ ማለት ነው። ትክክል ነሽ ጀሞ፣ እግዚአብሔርን እኮ መርቅ ነው መርቅናችሁ ማለት ነው። እናንተ ሆዳችሁ ሲሞላ kan kaleessaa raaffattan miti kan biyya amma biyya alaa teessanii akka barbaaddan ni bashannantu, akka barbaaddan ni uffattu, akka.